የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት የጋራ ጉባኤ በዛሬው ዕለት ይጀመራል። በሕገ መንግስቱ አንቀጽ 58 መሰረት ምክር ቤቶቹ ስራ የሚጀምሩት በመስከረም ወር የመጨረሻው ሰኞ ቀን እንደሆነ ይደነግጋል። ምክር ቤቶቹ በጋራ መክፈቻ ስነ ስርዓታቸው ላይ በርካታ ሀገራዊ ጉዳዮችን ይዳስሳሉ ተብሎም ይጠበቃል። ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች በስፋት የሚታዩበት ጉባኤ እንደሚሆንም እየተጠበቀ ነው። 2014 ላይ ሀገሪቱ ድልም ተስፋ ያየችበት እንደሆነም ይታወቃል። ምክር ቤቱ በሀገሪቱ ዘላቂ ሰላም ለማምጣት በዚህ የስራ ዘመኑ በርካታ ተግባራትን ይፈጽማል። መንግስትም ወደ ሰላም አማራጭ ለመምጣት የሚያደርገውን ጥረትንም ይደግፋል።
የመጀመሪያው ጉዳይ፣ አሁንም ትኩረት የሚሻው ጉዳይ የሰላም፣ የደህንነት፣ የጸጥታ ጉዳይ ትኩረት የሚሻ ጉዳይ ነው። ስለዚህ ይሄን በቅድሚያ ትኩረት ሰጥተን የምንሰራው ይሆናል። ሰላም ለሁላችንም ትክክለኛው አማራጭ ነው። የትኛውንም ስራ ለመስራት፣ የሀገራችንን ብልጽግና እውን ለማድረግ፣ ልማታችን ለማስቀጠል፣ የተሻለ የመልካም አስተዳደር እንዲኖር ለማስቻል፣ መንግስት የሚሰጣቸው አገልግሎቶችም እንደዚህ የተሳለጡ፣ ውጤታማ፣ ቀልጣፋ እንዲሆኑ ለማስቻል ሰላም ለሁላችንም ቅድሚያ የምንሰጠው ጉዳይ ነው። ስለዚህ በሀገራችን ውስጥ ያለውን ሰላም ከውስጥም ከውጭ ያሉ ኃይሎች በትክክል ተረድተው፣ ተገንዝበው፣ የመንግስትን አቋም ተገንዝበው ሁሉም ወደ ሰላም አማራጭ እንዲመጡ ጥረት እየተደረገ ይገኛል። ስለዚህ ምክር ቤቱም፣ የህዝብ ተወካዮች ምክር ቤት በ2015 ዓመተ ምህረት በሚያደርገው የህግ ማውጣት ስራም በክትትልና ቁጥጥር ስራውም ቅድሚያ ሰጥቶ የሚከታተለው ጉዳይ የሰላም አማራጭ፣ ሰላምን፣ ጸጥታን፣ ደህንነትን በእኛ ሀገር የማስፈን ጉዳይ፣ ለህዝባችን የማስፈን ጉዳይ ትኩረት የሚሰጠው ጉዳይ ይሆናል ማለት ነው።
የክትትልና የቁጥጥር ስራው በስራ ዘመኑ ልዩ ትኩረት ተሰጥቶታል። ተጠያቂነትም የሚረጋገጥበት ስራ በስፋት እንደሚሰራም ይጠበቃል።
በሀገር አቀፍ ደረጃ እንግዲህ ብዙ ብሶቶች፣ መፈናቀሎች ብቻ ሳይሆኑ መልካም የሚባሉ የልማት ውጥኖች አሉ። እነዚህ የልማት ፕሮጀክቶች፣ መሰረታዊ በዚህም እዛም የተጀማመሩ የልማት ፕሮጀክቶች ማጠናቀቅ አንድ ቁልፍ የመንግስት አጀንዳ ሆኖ በሁለቱ ምክር ቤቶች ይቀርባል የሚል እምነት አለኝ።
በዚህም ዓመት ጠንካራ የክትትልና ቁጥጥር ስራ በመስራት ተጠያቂነትን ማረጋገጥ። ስለዚህ አስፈጻሚ አካላት በ2015 ዓመተ ምህረት ሊያሳኩ የሚገቧቸው ጉዳዮች ተዘርዝረው በምክር ቤቱ ይታወቃሉ። ስለዚህ በምክር ቤቱ ያሉ ቋሚ ኮሚቴዎች ይህን ይከታተላሉ። ምን ተፈጽሟል፣ ምን አልተፈጸመም፣ ይህን ተከትሎ ተጠያቂነት የሚረጋገጥ ይሆናል ማለት ነው። ስለዚህ ሁለተኛው ተልዕኳችን የክትትልና ቁጥጥር ስራ ነው። በህገ መንግስቱ የተሰጠን በዛ መሰረት ተጠያቂነትን የሚያረጋግጥ ስራ እንሰራለን።
የፓርላማ ዲፕሎማሲ ስራውም ከዚህ ጎን ለጎን የሚተገበር ነው።
ፓርላማ ዲፕሎማሲ ስራ ነው። ይሄ በጣም እጅግ ወሳኝ ነው። ይሄን ለማስቻል የወዳጅነት ቡድኖችን እንደገና አደራጅተናል። ስለዚህ መጀመሪያ ትኩረት የምናደርገው ጎረቤት ሀገራት ላይ ትኩረት እናደርጋለን። ጎረቤት ጎረቤት ስለሆነ ማለት ነው። ስለዚህ ከጎረቤት ሀገራት ጋር በጋራ በኢኮኖሚ የሚያስተሳስሩን ጉዳዮች ላይ በጋራ ለመስራት፣ ለሰላም በጋራ ለመስራት፣ ህዝቦቹም አንድ የተሳሰሩ ህዝቦች ስለሆኑ ለጋራ ተጠቃሚነት በጋራ ለመቆም የሚያስችል የህዝብ ለህዝብ ግንኙነት፣ የፓርላማ ለፓርላማ ግንኙነት ስራ አጠናክረን የምንሰራ ይሆናል። ቅድሚያ የምንሰጠው ለጎረቤት ሀገራት ነው። ከዛ በመቀጠል አጠቃላይ አፍሪካ ሀገራትን የሚይዝ ደግሞ ሌላ ወዳጅነት ቡድን ይኖረናል። ስለዚህ አፍሪካ ሀገራት ላይ ትኩረት አድርገን ሁለተኛ የምንሰራ ይሆናል።
በዓመቱ መንግስት ሊሰራቸው ስላሰባቸው ስራዎች ለሕዝብ ተወካዮች ምክር ቤት ዛሬ ከቀረበ በኋላ ተከታታይ ውይይት ተደርጎበት ወደ ስራ የሚገባ ይሆናል።